ሁለታችሁም ስሜት ውስጥ ናቸው። እኔ አሁን ቢያንስ
ሲጀመር
ሁሉም ቁርስ ነው እንግዲህ እንደምታዩት።
ግና በስነ ስርዓት እናስረዳሽ ነው የመጣሽው።
እንግዲህ እንደ ቀልድም አድርጌ ቢሆን ያው ሁለተኛ ሚስት አገባለሁ ብዬሽ ነበር።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የቻናሌ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ እንደምትመለከቱት የሳዕዳ ባል ወይም ደግሞ አወል አገባ፣ ሁለተኛ ሚስት አግብቷል ማለት ነው። እንግዲህ ያገባበት ምክንያቱም ተናግሯል፣ ለምን እንዳገባ ማለት ነው። እንግዲህ ከቀድሞ ጓደኛው ሳውዲ አረቢያ ጓደኛ ነበረው ታውቃላችሁ። እስር ቤትም ብዙ ነገር አሳልፈው ኢትዮጵያ ገብተውም ብዙ ነገር አሳልፈው ነበር። እንግዲህ ታውቃላችሁ ያ ልጅ በቤታቸው አብረው እየኖሩ ነበር፣ በአንድ ቤት ውስጥ ማለት ነው። እንግዲህ ከጓደኛው ጋር እንዲሁም ከባለቤቱ ሳዳ ጋር ሶስታቸው በአንድ ጣራ ሲኖሩ ነበረ ማለት ነው። እንግዲህ ብዙን ጊዜ በነገራችን ላይ አወል የኢትዮጵያ ከገባ ጀምሮ ሱቅ ከፍቶ ነበረ ማለት ነው። ሱቅ ከፍቶ ብዙን ጊዜ እሱ ስራው ላይ ነበር የሚያተኩረው። ቤት ምን እንደሚሰራ አያውቅም፣ ምን እንደሚደረግም አያውቅም። በብዛት ቤት የሚውሉት የቀድሞ ጓደኛው እና ሳዳ ብቻ ነበሩ ቤት የሚውሉት ማለት ነው። ተመልከቱ እንግዲህ እና እንግዲህ ከባድ ነው እና ምልላችሁ ፈልጌ ነው። ጓደኛው እንግዲህ ሁሉንም ነገር ደውሎ ነግሮታል ማለት ነው። እንግዲህ የቀድሞ ጓደኛው ሁላችሁም ቢሆን ታውቁታላችሁ ብዬ አስባለሁ። ፎቶውን ላምጣላችሁ። እንግዲህ ይሄ በምስሉ ላይ የምትመለከቱት የቀድሞ የአወል ወይም ደግሞ የሳዳ ከሳዳ አጠገብ የተቀመጠው የአወል የቀድሞ ጓደኛው ነው ማለት ነው። እንግዲህ ሳውዲ አረቢያ እስር ቤትም እያሉ ከዛ የኢትዮጵያ ገብተውም አብረው ከአንድ ላይ ሲኖሩ ነበር። አብረውም አንድ ላይ ዩቱብ ሲሰሩ ነበረ። ሁላችሁም ታስታውሳላችሁ ብዬ አስባለሁ። እና ልጁ እንግዲህ የአወል ጓደኛ አገሩ ወደ ጎጃም ነው እና ደውሎ ሁሉንም ነገር ነግሮታል ማለት ነው። በጣም የሚገርም እኔ ራሱ የሚገርማችሁ ነገር በቅንጭላት የሆነ ነገር አስብ ነበር እና ይቅር በለኝ እውነት አንዳንዴ ነገሮች ሲመሳሰሉባችሁ ይሄ ነገር እውነት ነው እንዴ ትላላችሁ። ገባችሁ አይደለ? የሆነ ነገሮች የሚመሳሰሉ ነገሮች አሉ እና ያነ ነገር እና ያነ ነገር ስታመሳሰሉት እውነትም ይሄ ነገር እውነት ነው እውነት ነው ብላችሁ እንትን የምትሉበት ነገር ነው። እና ደውሎ እንግዲህ ከጎጃም ላወል ደውሎ ነገረው ማለት ነው። ተመልከቱ እንግዲህ ሁሉንም ነገር አስባችሁታል። ሁሉንም ነገር እኔ ሲጀመር ድሮም ቢሆን ሁለታቸው አንድ ቤት መቀመጥ አልነበረባቸውም። ሁለታቸው ሳዲና ያወል ጓደኛ እኔ ስሙን አላውቀውም። ሁለታቸው እንዴት እሱ ራሱ እንዴት የፈለገ ይሁን ጓደኛውንና ሳዲን ቤት አስቀምጦ መሄድ የለበትም የፈለገ ይሁን። ስለዚህ ስህተቱም ያወል ነው ማለት ነው። ገብቷችኋል? ስህተቱም ያወል ነው እንጂ የጓደኛው አይደለም። እና ጓደኛውን ቤት አስረክቦለት ሲሄድ እንግዲህ ምንም ማድረግ አይችልም። በጣም ከባድ ነው እና እንደዚህ አይነት ነገሮች እና ምን ልላችሁ ፈልጌ ነው እንግዲህ ከአወል መማር ትችላላችሁ። የአወል ጓደኛ እንግዲህ ደውሎ ምን እንዳለው ራሳችሁ መገመት አያቅታችሁም። ገብቷችሁ አይደለ? ራሳችሁ በቅርብ ቀን ይፋ አደርጋለሁ ብሏል። እሱ ራሱ እንግዲህ እውነታውን ከራሱ አንደበት መስማት አይቀርም ማለት ነው። እና እኔ በነገራችን ላይ ብዙም ጊዜ በፊትም ቪዲዮ ምናምን ሲለቁ እንደ ልጅ ነው እንዴ ባለቤቱን እና ጓደኛው እንዴት ቤት አስቀምጦ አንድ ጣራ ውስጥ ስራ ይሄዳል ነበር እና ብዙን ጊዜ እኔ እንትንለት ነበር እና እንግዲህ ያው በስተመጨረሻ ደውሎ ጓደኛው በቅርብ ጊዜ ነበር፣ እንደውም ከአንድ ዓመት በፊት ነው ወደ ጎጃም የሸኙት። የጎጃም ልጅ ነው። ደውሎ ሁሉንም ነገር አፍረጥርጦ ነግሮታል ማለት ነው። ግን አወል ደብቋ ሚዲያ ላይ እንደዚህ ብሎ ለመናገር አልደፈረም፣ መናገርም አልቻለም። ደብቆታል ማለት ነው። በውስጡ አምቆ ይዞታል ማለት ነው። የሚገርማችሁ ነገር አወል አምቆ ይዞታል ማለት ነው። የሚገርማችሁ ነገር እኔ ሚስጥር ደርሶኛል። ነገር ግን እኔ ራሳችሁ መገመት ትችላላችሁ። እኔ እዚህ ጋር እንደዚህ ነው ብዬ ለእናንተ ልነግራችሁ አልችልም። ገብቷችኋል? ስለዚህ አወል ያገባበት ምክንያት የራሱ የሆነ ምክንያት አለው ማለት ነው። ስለዚህ ሁለተኛ ሚስት የሚያገባበት የራሱ የሆነ ምክንያት አለው። ልቡ ተሰብሯን አዝኗን፣ ግዴታ እዚህ ሚዲያ ላይ አልተናገረም እንጂ በውስጡ አምቆ ይዞታል ማለት ነው። እና ሳዳን ለመበቀል ያደረገው ነገር ነው። ምክንያቱም ሁለተኛ ሚስት ማግባት ማለት እንግዲህ አስባችሁታል መበቀል ማለት ነው። እና ስለዚህ ሳዳን እንደዚህ የሚያደርገው በኢትዮጵያ በእኛ ሀገር ብዙን ጊዜ እንደዚህ አይነት ነገር አልተለመደም። ገብቷችኋል? ማለት ከአንድ ከአንድ አንድ ለአንድ ነው እንጂ እንደዚህ ሁለተኛ ምናምን የቀበጠና በቃ ንብረቱን የት ልጣል ያለ ሰው ነው እንጂ በእኛ ሀገር አልተለመደም። እሷም አትፈቅድለትም ፈትቶ ማግባት ካልሆነ በእኛ ሀገር ማለት ነው በብዛት። ስለዚህ እንደዚያ ነገር ስላልተለመደ እና አወል እንግዲህ ትልቁ ያገባበት ምክንያት እኔ እዚህ ጋር ይሄ ነው ብዬ ባልነግራችሁም እሱ ያመቀውና የደበቀው ነገር በውስጡ ስላለ በዛ ምክንያት ሁለተኛ ሚስት ለማግባት ተገዷል ማለት ነው። እና ያው እዚህ ጋር እንደምትመለከቱት እንግዲህ ደግሞ ከ18 ያልሞላት ልጅ ነው ያገባው። ሳዳም እንግዲህ ያዙ ልቀቁኝ እያለች ነው እዚህ ጋር የሚገርመው ነገር እና ኬኩንም ደፍታባቸው አስሩንም ደፍታባቸው ሁሉንም ደፋፍታባቸው ነው ሄደችው። በእርግጥ አዎ እንደዚህ አይነት ነገር በጠርሙስ ራሱ አናቷ ነው አለማለቷ ራሱ የሚገርም ነገር ነው። እና እግዚአብሔር ሙሽራ ተብዬቱን ሁለተኛ ሚስት ተብዬቱን ፈጣሪ አትርፏታል እና በጠርሙስ ቅንጭላቷን አለማለቷ ማለት ነው። እና እዚህ ጋር የምልላችሁ ፈልጌ ነው አወል የራሱ ምክንያት አለው። በቅርብ ቀን እንግዲህ ይፋ ያደርግላችኋል። እውነታውን ደውሎ ነግሮታል ማለት ነው። ጓደኛው ከጎጃም እውነታውን ፍርጥርጥ አድርጎ ነግሮታል ማለት ነው። አወል ደግሞ ለእኛ ለቤተሰቦቹ አላሳወቅም። ምክንያቱም ይሄ በጣም ከባድና አደጋ ስለሆነ ለእኛ ደውሎ ይፋ አላደረገልንም ማለት ነው። ግን እውነታውን አረጋግጬ ከራሴ እውነታውን የማረጋገጥበት መንገድ ስላለ እውነታውን አረጋግጬ ወደ እናንተ ይዤ እመጣለሁ ብሏል ማለት ነው። እንግዲህ በቅርብ ቀን ለምን እንዳገባ በሳዳ ለምን ልቡ እንደተሰበረ ከራሱ አንደበት ትሰማላችሁ ማለት ነው። ሲቀጥል ደግሞ እዚህ ጋር ደግሞ የሚገርማችሁ ነገር ካሜራ ደቅ ነው እንግዲህ እዚህ ጋር ከሞት የተረፈው ይሄ ልጅ ተመልከቱ። ጥርሱን አርግፎት በቃ ጥርሱ ራሱ ወልቋን ይመስለኛል ረግፏል። በጣም ያሳዝናል። እንደዚህ አይነት ነገር ባታደርጉ መልካም ነው። እንግዲህ አወልም ልብ ተሰብሮ ከሆነ እኛም ቤተሰቦች እስከሆን ድረስ ሁሉንም ነገር አፍረጥርጠህ ለእኛ ነው መናገር ያለብህ። በቃ ልብ የተሰበረበትን ምክንያት፣ ሁለተኛ ሚስት ያገባህበትን ምክንያት፣ እሷ ያጎደለችብህን ምክንያት፣ እሷ የበደለችህን በደል ለህዝብህ አፍረጥርጠህ ተናግረህ ነው ሁለተኛ ሚስት ማግባት ያለብህ ማለት ነው። ሁለተኛ ሚስት ማግባት ትችላለህ አቅሙ ካለህ እንግዲህ በሃይማኖታችሁም ስለሚፈቅድ ማለት ነው። ግን ሁለተኛ ሚስት ያገባህበት የራስ የሆነ ምክንያት አለ። እዚህ ጋር ወፍራሙ ሰው ወይም ደግሞ ቦርጫሙ ጓደኛህ ሁሉንም ነገር ነግረኸዋል። እሱ ደግሞ በቻናሉ ሙሉ ለሙሉ ግልጽ አላደረገውም እንጂ ለእኛ ነግሮናል ማለት ነው። በቻናሉ ሁሉን ነገር ልብ እንደተሰበረ ጓደኛህ ደውሎ ሁሉን ነገር እንደነገረህ ሳዳም ልብህን እንደሰበረችው እና እውነታውን አረጋግጬ እመጣለሁ ከማለት በፊት አንተ ያገባህበትን ምክንያት እና ሳዳ የበደለችውን ወይም ደግሞ ከጓደኛ ከቀድሞ ጓደኛ የሰማኸውን ነገር ለእኛ መናገር ነበረብህ። መጀመሪያ ለእኛ አሳውቀህ ነው፣ ቤተሰብ እስከሆነ ድረስ ማሳወቅ አለብህ፣ የቻናሎች ቤተሰብ እስከሆነ ድረስ እና ያንን ለእኛ አሳውቀህ ነበረ፣ ህዝቡ አንተ ላይ እንዳይፈርድ ማለት ነው። ያንን ለእኛ አሳውቀህ ነበር ትዳር መያዝ የነበረብህ እና ስለዚህ ጥፋት አጥፍተሃል። መጀመሪያ ችግርክን ተናግረህ ነበረ ትዳርክን መያዝ ያለብህ፣ ጥፋት አጥፍተሃል ማለት ነው። እዚህ ጋር ደግሞ በእውነት ይሄ ልጅ ይሄ ጥቁር የለበሰው ልጅ ባይኖር ጥርሱ ረግፏል ወይም ደግሞ ሙቷል ማለት ነው። እና እንደዚህ አይነት ነገር ደግሞ ቀላል ነገር አይደለም። ለቤተሰቦቿም ለወንድሞቿም ሁለተኛ ሚስት አገባ ሲባል በጣም ከባድ ነው። ስለዚህ ራስህን ጠብቅ፣ ጥርስህን አውልቆልህ ወይም ደግሞ ነፍስህን እንዳታጣ ማለት ነው። እንደዚህ አይነት ነገሮች ብዙም ጊዜ ወጣ ወጣ ያሉ ነገሮች ባሰሩ ጥሩ ነው እና ሲቀጥል ደግሞ እውነታውን ተናገር። እኔ ማለት የምፈልገው ነገር ቢኖር እውነታውን ከራስ አንደበት የተበደልክበትን፣ ልብ የተሰበረበትን፣ ሳዳ ያስቀየመችን፣ እንደገና ደግሞ ጓደኛ ደውሎ የተናገረውን ለእኛ ለህዝቡ ተናገር መጀመሪያ። አሁን ለዛ ለጓደኛ አሁን እዚህ ጋር ሰርጉ ላይ የነበረው ጓደኛ ወፍራሙ ደግሞ ቦርጫሙ፣ እኔ ስሙን አላውቀውም፣ ቻናሉን ስም ራሱ ረስቼዋለሁ። እና ለእሱ የተናገርከውን ነገር እሱ ደግሞ ልክ እንደ እኔ ቀንጨብ አድርጎ ሁሉንም ነገር በሚዲያው ስላወጣው የገባው ይገባዋል። የገባው ሰው ትንሽ ነገር ነው የሚበቃው። እዚህ ጋር አሁን ያልኳችሁ ነገር ለብዙዎቻችሁ ይገባችኋል ብዬ አስባለሁኝ። እና ልቡ የተሰበረበትና ያዘነበትን ነገር ለእኛ ይፋ አድርጎ ነው ሁለተኛ ሚስት ማግባት ያለበት እንጂ ዝም ብሎ ያለ ምክንያት አገባሁ ቢል ማንም ሰው አይረዳውም። ማንም ሰው ስለማይረዳው ይሄን ነገር አስተካክሎ ሁለተኛ ሚስት ለምን እንዳገባ ለህዝቡ ይፋ ማድረግ አለበት ባይ ነኝ። ሁላችሁም ምን ትላላችሁ?